ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። እንደምንሰነበታችሁ የተወደዳችሁ ቅዱሳን፣ ሰላም ለእናንተ ይሁን። የጌታ ጸጋና ሰላም ይብዛላችሁ። እግዚአብሔር አምላኬን እጅግ አድርጌ አመሰግናለሁ። ዛሬ ደግሞ ጌታ ረድቶኝ ወደፊታችሁ መጥቻለሁ። የጀመርነውን ትምህርት እንቀጥላለን። እየተማርን የነበረው ትምህርት ስለ ጳውሎስ ሕይወትና አገልግሎት ነው። እንግዲህ የጳውሎስን ሕይወቱንና አገልግሎቱን በምንመለከትበት ጊዜ በጣም ብዙ ተከታታይ ትምህርቶችን አስተምሬያለሁ። ወደኋላ ሄዳችሁ ልትመለከቱት ትችላላችሁ። የጳውሎስና ሕይወቱን አገልግሎቱን ስናነሳ ጳውሎስ ሕይወቱ የሚጀምረው የሐዋርያት ሥራ ምዕራፍ 8 ነው። በእስጢፋኖስ መገደል ገዳዮቹ ልብሶቻቸውን በሙሉ ጳውሎስ ስር ወይንም ሳኦል ስር አስቀምጠው እስጢፋኖስ በድንጋይ ተወግሮ ሲሞት እንመለከታለን። ነገር ግን የሚያደርጉትን አያውቁምና ይቅር በላቸው የሚለውን ጸሎት እንደጸለየ እንመለከታለን። እስጢፋኖስ እንግዲህ የእስጢፋኖስ ጸሎት ጳውሎስን ወይንም ሳኦልን ወልዶታል ማለት ነው። እና ምዕራፍ 9፣ የሐዋርያት ሥራ ምዕራፍ 9 ላይ ሐዋርያ ጳውሎስ ቅዱሳንን ለማሳደድ፣ ለማሰር፣ ለመግደል ከሸንጎ ወይንም ደግሞ ከነዚህ ሰንሃድሪ ከሚባሉት ከአይሁዳውያን፣ ከፈሪሳውያን፣ ከሰዱቃውያን ደብዳቤ ተቀብሎ ቅዱሳንን ለማሳደድ፣ ለማሰር፣ ለመግደል በሚሄድበት ጊዜ በጣም ክፉ ስለነበረ ሐዋርያት ይፈሩት ነበረ። ማንም አጠገቡ ሊደርስ አይችልም። እራሱ ጌታ ኢየሱስ ክርስቶስ በብርሃን ሲገናኘው እንመለከታለን። ልክ በብርሃን እንደተገናኘው ጌታ ኢየሱስ ክርስቶስ አገልግሎቱን እዛው ይጀምራል። አገልግሎቱን ይጀምራል። ነገር ግን እዛ አካባቢ የነበሩ አይሁዳውያን ከፍተኛ ስደት በሚያነሱበት ጊዜ ሊገሉት ሲሆን ሐዋርያትም ብዙ አላመኑትም፣ ሊያቀርቡት አልፈለጉም። ነገር ግን በርናባስ አምጥቶ ከሐዋርያት ጋር ያስተዋውቀዋል። እንዴት ጌታን እንደተቀበለ ይመሰክራል። ነገር ግን በዚያ አካባቢ የነበሩ አይሁዳውያን፣ በደማስቆ አካባቢ የነበሩ አይሁዳውያን ሊገሉት ስለነበረ ሌሊት በቅርጫት አውርደው ወደ ተወለደበት ወደ ጠርሴስ ሲልኩት እንመለከታለን። እና ከዛ በኋላ በጠርሴስ እየኖረ ሳለ የሐዋርያት ሥራ ምዕራፍ 11 ላይ በምንደርስበት ጊዜ የመጀመሪያው የአሕዛብ ቤተ ክርስቲያን አንጾኪያ church ትከፈታለች ማለት ነው። እንግዲህ የአንጾኪያ ቤተ ክርስቲያን በምትከፈትበት ጊዜ በእስጢፋኖስ መወገር በጣም ብዙ ክርስቲያኖች ይሰደዳሉ። በሚሰደዱበት ጊዜ የተወሰኑ አይሁዳውያን ወደ የት ይሄዳሉ? ወደ ዚች ቤተ ክርስቲያን፣ ወደዚች ከተማ ይመጣሉ። ወደ አንጾኪያ ከተማ ይመጣሉ። ወደ አንጾኪያ ከመጡ በኋላ የሆነው ምንድን ነው? የተወሰኑ አይሁዳውያን ለአይሁዳውያን ብቻ ወንጌልን ሰበኩ፣ ያመኑ አይሁዳውያን ማለት ነው። ነገር ግን ደግሞ ሌሎች አይሁዳውያን ደግሞ ለአሕዛብ ወንጌልን ሰበኩ ለመጀመሪያ ጊዜ። ስለዚህ አንጾኪያ በወንጌል ተደረሰች ማለት ነው። እና ወዲያውኑ በጣም ሕዝብ በዛ። Church ቿ plant ተደረገች። የአንጾኪያ ቤተ ክርስቲያን ሕዝብ በወንጌል በሚጥለቀለቅበት ጊዜ ዋናዎቹ የቤተ ክርስቲያን መሪዎች አዕማድ የተባሉት ጴጥሮስ፣ ያዕቆብ፣ ዮሐንስ ያሉት ኢየሩሳሌም ነው። ለጉብኝት ማንን ይልኩታል ማለት ነው? በርናባስን ይልኩታል። በርናባስ መጥቶ የእግዚአብሔርን ጸጋ እያካፈላቸው፣ የእግዚአብሔርን ቃል እያስተማረ ሲያያቸው ሕዝብ እየበዛ መጣ። አሁን ይሄንን ነገር ብቻውን ስለማይችለው ያደረገው ነገር ምንድን ነው? ወደ ጠርሴስ ሄዶ ጳውሎስን ይዞ ይመጣና አብረው አገልግሎት ይጀምራሉ። ስለዚህ የአንጾኪያ ቤተክርስቲያን ተከፈተች ማለት ነው። አሕዛብና አይሁድ አንድ ላይ የሚያመልኩበት፣ ለመጀመሪያ ጊዜ አይሁድ ከአሕዛብ ጋር አንድ ብለው በክርስቶስ ኢየሱስ ያለውን እምነት በመካፈል አምልኮ ተጀመረ ማለት ነው። ህዝቡ በጣም በከፍተኛ ደስታ ነበር ጌታን ሲያመልክ የነበረው። አሕዛብ በወንጌል ተደረሱ ማለት ነው። እና የሐዋርያት ሥራ ምዕራፍ 13 ላይ በምናነብበት ጊዜ መንፈስ ቅዱስ እንግዲህ ነቢያት ነበሩ፣ አስተማሪዎች ነበሩ፣ ወንጌላውያን ነበሩ፣ የቤተ ክርስቲያን ሽማግሌዎች ነበሩ ይላል። በዚህ ጊዜ በጾም በጸሎት ላይ እያሉ በርናባስንና ሳኦልን ለመረጥኳቸው ስራ ለዩልኝ ይላል። ማን? መንፈስ ቅዱስ። ስለዚህ ምን ይደረጋሉ ማለት ነው? የቤተ ክርስቲያን ሽማግሌዎች እጅ ጭነው ጸልየው ምን ያደርጓቸዋል? ለወንጌል ያሰናብቷቸዋል። እንግዲህ ከሐዋርያት ሥራ ምዕራፍ 13 ጀምሮ እስከ ምዕራፍ 28 ድረስ በምንመለከትበት ጊዜ ጳውሎስ የወንጌል ጉዞ ሶስት ጊዜ ያደርጋል። እንግዲህ የመጀመሪያው የወንጌል ጉዞ ምዕራፍ 13 ከበርናባስ ጋር ይነሳና ምዕራፍ 14፣ ምዕራፍ 15 ቁጥር 36 ድረስ ይደርስና ተመልሶ ወደ አንጾኪያ ቤተክርስቲያን ይመጣል። ከማን ጋር? ከበርናባስ ጋር። የመጀመሪያው የወንጌል ጉዞ ይሄ ነው።
ደርሰው አገልግለው ተመልሰው ይመጣሉ። የሁለተኛው የወንጌል ጉዞ ደግሞ ምዕራፍ 16 ወይም ምዕራፍ 15 ቁጥር 36 ጀምሮ እስከ ምዕራፍ 17 ድረስ አሁን ደግሞ ከሲላስ ጋር ሁለተኛውን የወንጌል ጉዞ፣ ባለፈው ወንጌል ሰብከን ብዙ አብያተ ክርስቲያናቶች ድነው ነበረ። ብዙ አጋንንቶች ወጥተው ነበረ። ብዙ ቤተ ክርስቲያን plant ተደርገው ነበረ። ስለዚህ እነዛን ያገለገልናቸውን አብያተ ክርስቲያናት ተመልሰን ሂደን መጎብኘት አለብን የሚል ጳውሎስ ሐሳብ ያነሳና ሁለተኛ የወንጌል ጉዞ ያደርጋል ማለት ነው። የሐዋርያት ሥራ ምዕራፍ 15 ቁጥር 36 እስከ 17 ድረስ፣ እስከ 17ኛው ምዕራፍ ድረስ ጳውሎስ ሁለተኛውን የወንጌል ጉዞ ያደርጋል። እንግዲህ ይሄ ሁለተኛው የወንጌል ጉዞ በጣም ብዙ ድልም ነበረበት፣ በጣም ብዙ ጦርነትም ነበረበት። ድሉ ምንድን ነው? በየከተማው በገባው ሁሉ ወንጌል ይሰብካል። ሕዝብ በታላቅ ሁኔታ ይድን ነበረ። አንዳንድ ቦታ ከተማ ሙሉ ይድን ነበረ። አንዳንድ ቦታ የከተማው ግማሽ በሙሉ ይድን ነበረ። አንዳንድ ቦታ ደግሞ ከከተማው ጥቂት ሰው ሲቀር ሁሉም ዳኑ ይላልኝ፣ መጡ ይላልኝ ለወንጌል። እና ብዙ አጋንንቶች ወጥተዋል። በጣም ብዙ አብያተ ክርስቲያናት ተተክለዋል ወገኖች ሆይ። እና በጣም የሚገርም የወንጌል ስራ ነበረ ጌታ በእነሱ ሲጠቀም የነበረው ማለት ነው። እንግዲህ ሶስተኛው የወንጌል ጉዞ ምዕራፍ 18 ወይንም 17 መጨረሻው ላይ ይጀምርና እስከ ምዕራፍ 28 ድረስ ሶስተኛው የወንጌል ጉዞ ነው። ጳውሎስ እነዚህን የወንጌል ጉዞዎች በሚያደርግበት ጊዜ ብዙ አብያተ ክርስቲያናት ተከፍተዋል። ለምሳሌ እንደ የተወሰኑትን ብነግራችሁ ምዕራፍ 16 የፊልጵስዩስ ቤተ ክርስቲያን ተከፍታለች። አንደኛ ያ እስር ቤት በነበረው ጠባቂ ሰው ከነቤተሰቦቹ ሲድን እንመለከታለን። ሁለተኛ የሟርት መንፈስ ያለባት ሴት እሷ በወንጌል ስትድን እንመለከታለን። ሶስተኛ ሊዲያ ሐር ሻጯ ባለሀብት ሴቷ እሷ በወንጌል ስትድን እንመለከታለን። እነሱ ሆነው እንደገና ሌሎችም በጣም ብዙ የዳኑ ስለነበሩ የፊልጵስዩስ ቤተክርስቲያን ስትከፈት እንመለከታለን። ምዕራፍ 16 የጳውሎስ የወንጌል ውጤት ነው። ከዛ ምዕራፍ 17 ላይ በምንመጣበት ጊዜ ደግሞ የተሰሎንቄ ቤተክርስቲያን ስትከፈት እንመለከታለን። ሶስት ሰንበት ያህል ወይንም ሶስት እሁዶችን መጽሐፍ ቅዱስን ያስተምራቸዋል። ከብሉይ ኪዳን እየጠቀሰ ኢየሱስ የምትሉት እኮ እርሱ ክርስቶስ ነው እያለ ከብሉይ ኪዳን እየጠቀሰ ሲያስተምራቸው ማስተማር ብቻ አይደለም፣ ሕይወቱንም አሳልፎ ሊሰጣቸው ቆርጦ ስለነበረ፣ ወንጌል ከሕይወት ጋር ተጣምሮ ስለነበረ ወንጌል የደረሳቸው የተሰሎንቄ ክርስቲያኖች አንደኛ ተሰሎንቄን ሁለተኛ ተሰሎንቄን በምናነብበት ጊዜ ጳውሎስ ምን ይላል? እኛንና ክርስቶስን የምትመስሉ ሆናችኋል ይላቸዋል። ጌታ የተመሰገነ። ምክንያቱም ወንጌል ብቻ አይደለም የነገራቸው፣ ሕይወቱንም አሳልፎ ሰጥቷቸው ነበረ። ዓይን ቢያስፈልጋቸው ዓይን እከፍላለሁ፣ እግር ቢያስፈልጋቸው ለእናንተ እከፍላለሁ፣ የሚያስፈልጋችሁን ነገር ሁሉ ስለ እናንተ መከራን እቀበላለሁ እያለ ወንጌሉን በስራ ተግብሮ ወደ እነሱ ስላደረሰው ኢየሱስ ክርስቶስንና እኛን የምትመስሉ ሆናችኋል። የእናንተ ምስክርነት፣ የእናንተ ወንጌል ከእናንተ ወጥቶ በአይሁዳውያን በአካባቢያችሁ ያለው ሁሉ እምነታችሁ ተሰምቷል ይላል። ደግሞ ልክ ምዕራፍ 18 ስንደርስ ደግሞ የቆሮንቶስ ቤተክርስቲያን ትከፈታለች። አቂላና ጵርስቅላ አሉ፣ ጳውሎስ አለ። ከዛም በኋላ ሶስቱ የድንኳን ሰራተኞች የነበሩ፣ ድንኳን ማለት ይሄ ሀዘን ቤት የምንቀመጥበት ሸራ ለማለት ሳይሆን የ leather ሰራተኞች ነበሩ እና አብረው አንድ ላይ በመስራት የቆሮንቶስ ቤተክርስቲያን ትከፈታለች። ምዕራፍ 18 ላይ፣ የሐዋርያት ሥራ ምዕራፍ 18 ላይ የቆሮንቶስ ቤተክርስቲያን ስትከፈት የሚገርማችሁ ከዛ ደግሞ ማን ይመጣል? ደግሞ አጵሎስ ይመጣል። አጵሎስ ይመጣል እያስተማረ ከመጥምቁ ዮሐንስ ጀምሮ እስካሁን እስካለበት ድረስ እያስተማረ፣ ነገር ግን ስለ መንፈስ ቅዱስና ስለ ኢየሱስ ክርስቶስ ብዙ ቢናገርም ነገር ግን ያልበራለት ነገር ነበረና አቂላና ጵርስቅላ ሲያዩትኝ የሚገርም የበራለት ሰው ስለነበረ ብሉይ ኪዳንን በደንብ አድርጎ እንደገና ደግሞ ያውቀው የነበረው የመጥምቁ ዮሐንስን አገልግሎት በደንብ አድርጎ እየገለጠ ስለ ክርስቶስ ይናገር ስለነበር ወሰዱና በደንብ አድርገው ገልጠው አሳይተው ከዛም በኋላ አብረው በቆሮንቶስ ቤተክርስቲያን ማገልገል ጀመሩ ማለት ነው። ስለዚህ አንደኛ ቆሮንቶስን ጳውሎስ በሚጽፍበት ጊዜ ባለፈው ነግሬያችኋለሁ። እንግዲህ ጳውሎስ የቆሮንቶስ ቤተክርስቲያን መጀመሪያ ደብዳቤ ጽፈውለት ነበረ። ያ ደብዳቤ ጠፍቷል።
ጳውሎስም አንደኛ ቆሮንቶስን ሲጽፍላቸው ያ ደብዳቤ እንደገና እሱም የጻፈላቸው ደብዳቤ ጠፍቷል። እኛ ዛሬ አሁን አንደኛ ቆሮንቶስ የምንለው ሁለተኛ ቆሮንቶስ ነው። ሁለተኛ ቆሮንቶስ የምንለው ደግሞ ሶስተኛ ቆሮንቶስ ነው። ምክንያቱም አንደኛ ቆሮንቶስ ምዕራፍ 7 ቁጥር 1 ላይ ባለፈው ስለጻፋችሁልኝ ደብዳቤ ይላቸዋል። ደብዳቤ እንደጻፉለት ያስታውቃል። ለዛ መልስ እየሰጠ ነው። ያ መልስ የተሰጠው ደግሞ ሁለቱም እነሱ የጻፉለትም እሱ የጻፈላቸውም ደብዳቤ ጠፍቷል። እንግዲህ ወገኖች ሆይ፣ መጽሐፍ ቅዱሳችን በተለይ አዲስ ኪዳን 29 ይሆን ነበረ። ምክንያቱም አንደኛ አንደኛ ቆሮንቶስ ጠፍቷል። ሁለተኛ የሐዋርያ ጳውሎስ ለሎዶቅያ ቤተ ክርስቲያን ደብዳቤ ጽፎ ነበረ። ቆላስይስ ላይ ምዕራፍ 4 በምታነቡበት ጊዜ ታገኙታላችሁ። ቆላስይስ ምዕራፍ 4 ቁጥር 16 ላይ ስታነቡ ለሎዶቅያ ቤተ ክርስቲያን ደብዳቤ ጽፎላት እንዳጠፋችው የዛ ቦታ ላይ ይናገራል። ምክንያቱም ለሎዶቅያ የጻፍኩት መጥቶ ለቆላስይስ ይነበብ፣ ለቆላስይስ የተጻፈው ደግሞ ሄዶ ደግሞ ሎዶቅያ ይነበብ ብሎ ነበረ። ስለዚህ የሎዶቅያ ቤተ ክርስቲያን የተጻፈላትን ደብዳቤ ጠፍቷል ማለት ነው። እና ጳውሎስ አንደኛ ቆሮንቶስን በሚጽፍላቸው ጊዜ በጣም ክርር ያለ ማስጠንቀቂያ የሞላበት፣ ቁጣ የሞላበት ደብዳቤ ነው የጻፈላቸው። በጣም ተቆጥቶ፣ ምክንያቱም ቤተ ክርስቲያኒቱ ከፍተኛ የሆነ የስነ ምግባር ቀውስ ውስጥ ወድቃ ነበረ። የጸጋ ስጦታው ሁሉ አለ። አጋንንት ማስወጣቱ፣ ፈውሱ፣ ተአምራቱ፣ ትንቢቱ፣ መናፍስት መለየቱ፣ ወገኖች የጸጋ ስጦታ በሽናት ቤተ ክርስቲያኑ። ነገር ግን የስነ ምግባር ጉድለት ቤተ ክርስቲያኒቱን ስላጥለቀለቃት የጸጋ አጠቃቀም፣ የጋብቻ ችግር፣ የጣዖት መከፋፈል፣ እኔ ጳውሎስ ነኝ፣ የኬፋ ነኝ፣ የክርስቶስ ነኝ፣ የአጵሎስ ነኝ የሚል፣ እንደገና ደግሞ እሱ ብቻ አይደለም፣ በመካከላቸው እርኩሰት ነበረ፣ አደገኛ ግብረ ሰዶሞች ሁሉ ነበሩ፣ ወንደቃዎች ብሎ ይጠራቸዋልና ከፍተኛ የስነ ምግባር ቀውስ ስለነበረ አደገኛ ማስጠንቀቂያ ነው የጻፈላቸው። አደገኛ ማስጠንቀቂያ ስለጻፈላቸው ተቆጡ ማለት ነው። ተናደዱ፣ በጣም ተበሳጩ። ከዛ በኋላ እነሱ ምን አሉ? ጳውሎስ እኮ እንደውም አንቀበለውም፣ ሐዋርያነቱንም አንቀበልም፣ ሐዋርያም አይደለም፣ እንደገና ደግሞ ትምህርቱንም አንቀበልም። እንዳውም አሉና ጳውሎስ እኮ እንደውም ደካማና ፈሪ ነው እያሉ ያሸማቅቁት ነበረ። ሁለተኛ ቆሮንቶስ ምዕራፍ 10 ቁጥር 10 ላይ ደካማና ፈሪ ነው ይሉት ነበረ። እንደገና የድንኳን ስራ እኮ ይሰራል እሱ፣ የእኛን ይህን የውርደት ስራ እየሰራ ስማችንን ያበላሻል። ለምን የድንኳን ስራ ከሚሰራ ለምን ገንዘብ ከኛ አይቀበልም? እና አዋርዶናል። ይህ በቃ የእኛን ስም የሚያጠፋ ሰው ነው፣ የሚያበላሽ የሚያንቋሽሽ ሰው ነው ብለው ጳውሎስን በጣም ይንቁት ነበረ። ወገኖች ሆይ፣ ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 7 ላይ ታገኙታላችሁ። እሱ ብቻ አይደለም፣ ደንበኛ ሐዋርያ አይደለም፣ እኛ ሐዋርያነቱን አንቀበልም። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 5 ላይ፣ እንደገና ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 11 እስከ 12 ድረስ ታገኙታላችሁ። ደንበኛ ሐዋርያ አይደለም፣ በቃ አንቀበለውም ይሉት ነበረ። እሱ ብቻ አይደለም፣ ለማስተማርም ብቁ አይደለም ይሉት ነበረ። ለማስተማር ብቁ አይደለም። ከሌሎች አስተያየት በምናየው ጊዜ አጵሎስን የመሰለ፣ እነ ጴጥሮስን የመሰለ እያሉ፣ እነ ክርስቶስ በመካከል እሱ ትክክለኛ ብቁ አስተማሪ አይደለም ይሉት ነበረ። እሱ ብቻ አይደለም፣ ዓለማዊ ነው ይሉት ነበረ። ሁለተኛ ቆሮንቶስ ምዕራፍ 10 ቁጥር 2 ላይ ታገኙታላችሁ። ዓለማዊ ነው ብለው ምን ያደርጉት ነበር? ያንቋሽሹት ነበር። እሱ ብቻ አይደለም፣ ትዕቢተኛ ነው የሚሉት ነበረ። ሁለተኛ ቆሮንቶስ ምዕራፍ 10 ቁጥር 8 ላይ ታገኙታላችሁ። እንደገና ሁለተኛ ቆሮንቶስ ምዕራፍ 10 ቁጥር 8 ላይ ስታገኙት እንደገና ቁጥር 15 እና ቁጥር 16 ላይ ታገኙታላችሁ። በጣም አስደንጋጭ የሆነ መልእክት፣ ተመለሱ የሚል መልእክት በመጻፉ ምን ያደርጉት ነበር? ይጠሉት ነበር። እሱ ብቻ አይደለም፣ ትዕቢተኛ ነው፣ ተንኮለኛ ነው፣ ሸንጋይ ነው ይሉት ነበር። በጣም የሚገርማችሁ ነገር እሱ ብቻ አይደለም፣ የተሰጠውን ገንዘብ ያለ አግባብ ይጠቀማል። ያለ አግባብ የሚጠቀም ነው። እኛ የላክነውን ገንዘብ ለድሆች እያለ እራሱ ነው የሚጠቀምበት እያሉ ይኮንኑት ነበረ። ሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 20 እስከ ቁጥር 23 ድረስ ታገኙታላችሁ። ወገኖች ሆይ፣ ጳውሎስን በተለያየ አይነት መንገድ መከራ ቢያደርሱበትም እሱ ግን ባመነው ወንጌል ጸንቶ ቆሞ ነበረ። ጌታ የተመሰገነው። ክርስቲያኖች፣ መከራ ይደርስባቸዋል፣ ስደት ይደርስባቸዋል። ወገኖች ሆይ፣ ጌታ ኢየሱስ ክርስቶስ ምን ብሎናል? በዓለም ሳላችሁ መከራ አለባችሁ፣ አይዟችሁ፣ እኔ ግን መከራን አሸንፌዋለሁ፣ እናንተም ታሸንፋላችሁ ብሏል። ወገኖች፣ የዮሐንስ ወንጌል ምዕራፍ 16 ጌታ ኢየሱስ ክርስቶስ ይህንን ነግሮናል። ክርስትናና መከራ ተጋብተዋል፣ ባልና ሚስት ናቸው። ወገኖች፣ ልንለያያቸው አንችልም። ሐዋርያ ጳውሎስ ወገኖች ጢሞቴዎስ ምዕራፍ 3 ቁጥር 12 ላይ ሲናገር ምን ይላለኝ? በእውነት ክርስቶስን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ ይላል። ክርስትናን ለብቻ መከራን ለብቻ ልናደርገው አንችልም። ተውት፣ እኛ ደካማ ስለሆንን ነው። ትልቁ ሐዋርያችን፣ ትልቁ አምላካችን፣ ትልቁ ጌታችን ኢየሱስ ክርስቶስ ከመወለዱ ጀምሮ እስከ ሞቱ ድረስ በመከራ ውስጥ ነው ያለፈው። ዋጋ ከፍሎ ነው ያለፈው ወገኖች። ስለዚህ ሐዋርያ ጳውሎስ በጣም ኃይለኛ ትምህርት፣ ማስጠንቀቂያ የተለበሰ፣ ማስጠንቀቂያ የተሞላበት ደብዳቤ ሲጽፍላቸው ቆሮንጦስ ምዕራፍ አንደኛ ቆሮንጦስን፣ ከዛ በኋላ አገልግሎቱን አንቀበልም፣ ሐዋርያነቱን አንቀበልም የሚል መልስ ሰጡት ማለት ነው። ስለዚህ ሁለተኛ ቆሮንቶስ ለምን ተጻፈ በምንልበት ጊዜ ሁለተኛ ቆሮንቶስ ሐዋርያነቱን ለማስረገጥ፣ ሐዋርያ ነኝ፣ ለሌሎች ሐዋርያ ባልሆን ለእናንተ ሐዋርያ ነኝ። ትምህርቴን አልቀበል ብትሉ፣ በቅድስናችሁ ምክንያት ትክክለኛ ትምህርት ባስተምራችሁም አልፈልግም ብትሉም church ቿን plant ያረኩት እኔ፣ የመሰከርኩላችሁ እኔ፣ ያሳደግኳችሁ እኔ፣ አባታችሁ እኔ፣ መሪያችሁ እኔ፣ በፍጹም እናንተ አልቀበልም ብትሉ እንኳን ሕያው ምስክር አለ ይላቸዋል። እግዚአብሔር አምላክ የተመሰገነ ነው። አያችሁ፣ ወንጌል እኛ ጋር ሲመጣ እየቀለለ መጣ እንጂ አባቶቻችን ዋጋ ከፍለውበታል። በፈላ ዘይት ተቀቅለውበታል። በመጋዝ ተሰንጥቀውበታል። ለእሳት ተላልፈው ተሰጠውበታል። ለአውሬ ተላልፈውበታል። ወገኖች፣ ዋጋ ከፍለው ነው። ወንጌላችሁ ልክ አይደለም፣ የምትሰብኩት ወንጌል ልክ አይደለም፣ እናንተ ሌቦች ናችሁ፣ እናንተ እንዲህ ናችሁ ቢባሉም ጸንተው በመቆም ነው ወንጌል እኛ ጋር የደረሰው። ስለዚህ ጳውሎስ ሁለተኛ ቆሮንቶስን በሚጽፍበት ጊዜ ሐዋርያ አይደለህም ነው፣ ትምህርትህንም አንቀበልም ነው። እንግዲህ አንዳንድ አገልጋዮች ሐዋርያ ተብለው ይጠሩና ሐዋርያ ብላችሁ ካልጠራችኋቸው ያኮርፏችኋል። ወይንም ነብይ ተብለው ተጠርተው ነብይ ብላችሁ ካልጠራችኋቸው ያኮርፏችኋል። ጳውሎስ ሐዋርያ ብላችሁ ካልጠራችሁኝ ችግር ይፈጠራል አይደለም፣ ስሙን እያስጠበቀ አይደለም። ምክንያቱም ስሙን ማስጠበቅ ሳይሆን ጳውሎስ 14 መልእክቶችን ጽፏል። ሐዋርያ አይደለም ካሉትኝ 14 መልእክቶች ውድቅ ይሆናሉ። ስለ መልእክቱ ነው እንጂ ስለ ስሙ አይደለም እየተሟገተ ያለው። ሐዋርያ የሚለው ስም ከጸና ምን ይሆናል? እነዚህ በሙሉ የጻፋቸው መልእክት ዕብራውያንን ጨምሮ፣ እኔ ሐዋርያ ጳውሎስ ጻፈው ነው ብዬ የማምነው ዕብራውያንን ጨምሮ 14 መልእክቶቹ ምን ይሆናሉ? እውቅና ያገኛሉ። በመጽሐፍ ቅዱስ አብረው attach ይደረጋሉ። ሐዋርያ አይደለም ከተባለ ግን እነዚህ መልእክቶች ሁሉ በሙሉ ምን ይሆናሉ? ውድቅ ይሆናሉ ማለት ነው። የሰው ደብዳቤ ይሆናሉ ማለት ነው። ስለዚህ ስሜን ጠብቁልኝ ሐዋርያ ነኝ ለማለት ሳይሆን መልእክቱን ለማስጠበቅ ነው ሐዋርያነቱን ሐዋርያ ነኝ እያለ የሚሞግታቸው። ስለዚህ ሁለተኛ ቆሮንቶስ በሚጻፍበት ጊዜ ሐዋርያነቱን ለማስጠበቅ ሐዋርያ ነኝ፣ ከጌታ ተልኬያለሁ፣ ከሰው አይደለም እያለ፣ ገላትያ ከሰው አይደለም፣ በሰው የሆኑ ሊኖሩ ይችላሉ፣ በሰው የተጠሩ ሊኖሩ ይችላሉ። እኔ ግን ከሰው አይደለም ከጌታ ዘንድ የተላኩ ነኝ። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 7ን በምናነብበት ጊዜ የሐዋርያነት መለኪያው ጌታን ማየት ነው። ጌታን አይቼዋለሁ፣ ሐዋርያ ነኝ እያለ ይሞግታቸዋል። እነሱ ደግሞ ስለጠሉት ምን ያደርጋሉ? ሐዋርያ አይደለም፣ ለምን ጠሉት? ለምን ጠሉት በምንልበት ጊዜ ተቀደሱ ስላለ፣ ተመለሱ ስላለ፣ አገልግሎታችሁ ልክ አይደለም፣ የሚታየው ጸጋ ስጦታ ብቻ ነው እንጂ ሌላው ስነ ምግባራችሁ የረከሰ ነው ነው የሚላቸው። የጋብቻ ችግር ነበረ። እንደገና ጋብቻን 10 ጊዜ በማግባት በመፍታት ፍርድ ቤት ይመላለሱ ነበረ። በመካከላቸው ሊያስታርቁ የሚችሉ ሲኖሩ እነርሱ ግን ፍርድ ቤት እየሄዱ ይፋቱ ይጋቡ ነበረ። እሱ ብቻ አይደለም፣ በመካከላቸው እርኩሰት ነበረ፣ ግብረ ሰዶሞች ነበሩ። እሱ ብቻ አይደለም፣ የገንዘብ ችግር ነበረ፣ የጸጋ ስጦታ አጠቃቀም ችግር ነበር፣ መከፋፈል ነበረ። እንደገና ደግሞ መንፈሳዊ ሕፃናቶች ናችሁ፣ ወተት ጋትኳችሁ ይላል። ከፍተኛ ችግር ውስጥ ስለነበሩ አደገኛ ማስጠንቀቂያ ስለጻፈ ወገኖች ሆይ፣ ተግሳጽን የሚወድ ማን ነው? መጽሐፍ ቅዱስ ተግሳጽን የሚወድ ሰው፣ ዘለፋን የሚወድ ሰው በእግዚአብሔር ዘንድ ሞገስን ያገኛል ይላል። ዘለፋን የማይወድ፣ ተግሳጽን የማይወድ ሰው ግን ወገኖች ሆይ በዘመኑ ሁሉ ዋጋ ይከፍላል።
ጳውሎስም የጠሉትኝ ወገኖች ሆይ የጠሉትኝ ተመለሱ ስላለ ነው፣ ተቀደሱ ስላለ ነው። ጸጋ ስጦታ አለ፣ ነገር ግን ስነ ምግባራችሁ ይስተካከል ስላለ ነው። ወገኖች ሆይ በጣም አደገኛ ማስጠንቀቂያ ስለጻፈ ጠሉትኝ። ለምሳሌ የገላትያን መልእክት በምታነቡበት ጊዜ መጀመሪያ ስመጣ እንደ እግዚአብሔር መልአክ ተቀበላችሁኝ ይላቸዋል። እንደ እግዚአብሔር መልአክ እኮ ነው የተቀበላችሁኝ። ምን ነው አሁን ጠላችሁኝ? የጠላችሁኝ ምክንያት ምንድን ነው? እኔ ወንጌልን ሰብኬ ከሄድኩ በኋላ ከእኔ በኋላ የመጡ ሰዎች ወንጌልን ሌላ ነገር ተጨማሪ ያስፈልገዋል ብለው ስለነገሯችሁ፣ እውነትን ሳይሆን ሌላን ነገር ስለነገሯችሁ እኔን ጠላችሁኝ ይላቸዋል። ቢቻላችሁ እኮ ዓይናችሁን ሁሉ አውጥታችሁ ልትሰጡኝ ፈቃደኛ ነበራችሁ። ምን ነው ዛሬ ጠላችሁኝ? ወገኖች ሆይ ልንገራችሁ ይልና ዛሬ ይፈልጓችኋል። የሚፈልጓችሁ ግን በቤቱ እንድትኖሩ ሳይሆን ወደ ውጭ ሊጥሏችሁ ነው። እኔ ግን እንደዛ አይደለም፣ እንድትጠበቁ እንድትድኑ ነው ይላል። ወገኖች ሆይ የሚገስጻችሁን ሰው አትጥሉ። በዚህ ዘመን ተግሳጽ አይወደድም። ተግሳጽን የሚወድ ሰው ግን በሕይወቱ ዘመን ሁሉ የተባረከ ነው። ወገኖች ሆይ እግዚአብሔር ከእርሱ ጋር ይሆናል። ወገኖች ሆይ ተግሳጽን አትጥሉ። ተግሳጽን ስለነገራቸው ወልዷቸው አሳድጓቸው ወገኖች ብዙ ዋጋ ከፍሎላቸው ዛሬ ግን ስለገሰጻቸው ተመለሱ ስላላቸው እምቢ ብለው ጳውሎስን ይገፈትሩታል። ጳውሎስ ስለዚህ ሁለተኛ ቆሮንቶስን በሚጽፍበት ጊዜ ሐዋርያዊ ስልጣኑን ተጠቅሞ ወገኖች ሆይ በወንጌል ዛሬም እሞግታችኋለሁ ሐዋርያ ነኝ እያለ እየነገራቸው ነው። እንግዲህ ጳውሎስ ወደ እርሱ በሚመለስበት ጊዜ ስለ እርሱ ሐዋርያነት የሚናገር ማመልከቻ እንደ ሌሎች አብያተ ክርስቲያናቶች ሊጽፍላቸው አልወደደም። እኔ እኮ ሐዋርያ ነኝ፣ ለሌሎቹ አብያተ ክርስቲያናት ለፊልጵስዩስ፣ ለገላትያ፣ ለሌሎችም እንደ ጻፍኩትኝ ለእናንተ ደብዳቤ ልጽፍ አያስፈልገኝም። ለምን? ጳውሎስ ስለሰበከው ወንጌል እውነተኛ ምስክሮች እነርሱ እራሳቸው ናቸው። ለወንጌል ለመሰከረው ሐዋርያነቱ ትክክለኛ ወንጌል እነሱ ጋር እንደደረሰ እነሱ ራሳቸው ምስክር ናቸው። ሌላ ምስክር አያስፈልግም። ሌላ ደብዳቤ አያስፈልግም። ጳውሎስ ይሄን ነው የሚነግራቸው። ላንብብላችሁ። ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 1 ላንብብላችሁ ጳውሎስ ምን እንደሚላቸው። እንደገና እራሳችንን ልናመሰግን እንጀምራለን ወይስ እንደ ሌሎች ማመስገኛ መልእክት ወደ እናንተ ወይስ ከእናንተ ያስፈልገን ይሆንን? እንዴ ደብዳቤ ስለ አገልግሎታችን ስለ ሐዋርያነታችን ደብዳቤ እንደ ሌሎች አብያተ ክርስቲያናት ለእናንተ መጻፍ ያስፈልጋል? ከደብዳቤ ይልቅ እኮ እናንተ ሕያው ምስክር ናችሁ። የኔን ሐዋርያነት መመስከር ትችላላችሁ። እናንተ ተቀደሱ ስላልኳችሁ ጠላችሁኝ እንጂ ሐዋርያ መሆኔን ከአሁን በፊት ራሳችሁ መስክራችኋል። እናንተ ሕያው ምስክር ናችሁ ይላችኋል። ቁጥር 2 ሰዎች ሁሉ የሚያውቁትና የሚያነቡት በልባችን የተጻፈ መልእክታችን እናንተ ናችሁ። እናንተ ራሳችሁ ስትታዩ የምትነበቡ ደብዳቤ ናችሁ። የኔን ሐዋርያነት፣ የኔን አገልግሎት፣ የኔን ንጽሕና የምትመሰክሩ እናንተ ሕያው ምስክር ናችሁ። ደብዳቤ ሊጻፍላችሁ አያስፈልግም የኔን አገልግሎት ለማሳወቅ በፍጹም። እሱ ብቻ አይደለም። ቁጥር 3 ምን ይላቸዋል? እናንተ በሕያው በእግዚአብሔር መንፈስ እንጂ በቀለም አይደለም፣ ሥጋ በሆነ በልብ ጽላት ነው እንጂ በድንጋይ ጽላት ያልተጻፈ በእኛም የተገለገለ የክርስቶስ መልእክት እንደሆናችሁ የተገለጠ ነው። ምን ማለት ነው? የብሉይ ኪዳን እኮ በድንጋይ ላይ ነው የሚጻፈው፣ በጽላት ላይ ነው የሚጻፈው። እናንተ ግን በድንጋይ ላይ ሳይሆን በልብ ላይ የተጻፈ ሕያው ምስክር ናችሁ። እንደ ብሉይ ኪዳን በድንጋይ ላይ አይደለም የተጻፈው፣ እናንተ ሕያው ምስክር ናችሁ ነው። እንግዲህ ጳውሎስን ለምን ጠሉት? ጳውሎስን የጠሉት ምክንያት ስለሰረቀ፣ ስላጭበረበረ ወይንም ሌላ ሌላ ነገር ስላለ አይደለም። ንጽህናውን መጽሐፍ ቅዱስ በምናነብበት ጊዜ ወገኖች ከአንዳችሁም እንኳን ምንም አልፈለግኩም፣ ከእናንተ ገንዘብ ይወስዳል ብላችሁ በትምክህት ከተነሳችሁ ሞት ይሻለኛል፣ ወንጌል ውድቅ ከሚሆን ሞት ይሻለኛል፣ በረሃብ ሞት ይሻለኛል ብሎ ንጽህናውን በደንብ አድርጎ ይገልጥላቸዋል። ስለሰረቀ፣ ስላጭበረበረ፣ ሌላም ሌላም ነገር ስላደረገ አይደለም ጳውሎስን የጠሉት። የጠሉት ጽድቅ በክርስቶስ ኢየሱስ ብቻ ነው ነው። በቃ አይሁዳውያን በጣም ቀናኢያን ናቸው። እኛ ብቻ ነው መዳን የምናገኘው፣ ደህንነቱ የኛ ነው። ብሉይ ኪዳን መጽሐፍ ቅዱስ የኛ ነው። ስለዚህ ደህንነት የብሉይን ሕግ በመጠበቅ አይሁዳዊ በመሆን ነው እንጂ ጽድቅ በክርስቶስ የሚባል ነገር የለም ነው። እሱ ደግሞ ጽድቅ በክርስቶስ ኢየሱስ ሆኗል ነው። ታዲያ ይህንን በሚልበት ጊዜ ብሉይ ኪዳንን ሽሮ ነው አይደለም።
ብሉይ ኪዳንን ሳይደመስስ ነገር ግን የብሉይ ኪዳኑን ሕግ ጠብቆ እውነተኛ ፍጽምና የተገኘው በክርስቶስ ኢየሱስ ነው። ብሉይ ኪዳን ሁሉ በሙሉ የሚያወራው ስለ ኢየሱስ ክርስቶስ ጥላ ነው። አሁን ያ ጥላ የሆነው ክርስቶስ ኢየሱስ መጥቷል። የቀደመው ኪዳን ተሟልቶ ሊፈጸም የሚችለው በክርስቶስ ኢየሱስ ነው። ያ ጥላ የተባለው ክርስቶስ መጥቷል ነው እያለ እየነገራቸው ያለው። በእግዚአብሔርና በክርስቶስ ውስጥ ሆኖ ዓለምን ከራሱ ጋር ያስታርቅ ነበር እያለ ነው እየነገራቸው ያለው። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 18 እስከ 19 እግዚአብሔር በክርስቶስ ኢየሱስ ሆኖ ዓለምን ከራሱ ጋር የሚያስታርቅ ነው ይላል። እሱ ብቻ አይደለም፣ እኛም ከእርሱ ጋር ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለ እኛ ኃጢአት አደረገው ይላል። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21 ላይ ለምን ተጣሉት? ጽድቅ በክርስቶስ ኢየሱስ ነው ስላለ ነው። መዳን በክርስቶስ ኢየሱስ ነው ስላለ ነው። ሁለተኛ ለምን ተጣሉት? ተቀደሱ ስላለ ነው። ተመለሱ ስላለ ነው። ተስተካከሉ ስላለ ነው። ጸጋ ስጦታው ልክ ነው፣ ስነ ምግባር ግን ችግር አለ ነው። ምን የሌለ ስነ ምግባር ችግር አለ? ከፍተኛ ቀውስ ውስጥ ስለወደቁ ነው። ተመለሱ ስላለ ነው። የሌለ ኃጢአት የለም። ቆሮንቶስ ቤተክርስቲያን ውስጥ የሌለ ኃጢአት የለም። ግብረ ሰዶሙ አለ፣ የጋብቻ ችግሩ አለ፣ እርኩሰቱ አለ፣ ፍቺ አለ፣ የጸጋ አጠቃቀም ችግር አለ፣ አለማደግ አለ፣ እርስ በርስ መከፋፈል አለ፣ ለጣዖት የተሰዋ ስጋን መብላት አለ፣ እንደገና የጌታን እራት ደግሞ ማርከስ አለ፣ ትንሣኤን አለመቀበል አለ። ወገኖች የሌለ ችግር እኮ የለም። ታዲያ ይህንን ነገር ትክክል አይደለም ብሎ ትክክለኛውን ነገር ስለነገራቸው ጳውሎስን ተጣሉት፣ ተጋጩት። ወገኖች ሆይ በጣም የሚገርማችሁ ጳውሎስ በሮም የሚገኙትን ክርስቲያኖች ለመጎብኘት ከመሄዱ በፊት በቆሮንቶስ ሆኖ የሮሜን መልእክት ጽፎላቸው ነበረ። ቆሮንቶስ ሆኖ የሮሜን መልእክት አላያቸውም። እንግዲህ የሮሜ ክርስቲያኖችን አላያቸውም። ለመጨረሻ ጊዜ ታስሮ ለፍርድ በሚሄድበት ጊዜ ነው ያያቸው። ላላያቸው ሰዎች ነው የሮሜ መልእክትን የጻፈው። ታዲያ ጳውሎስ በደረሰበት ቦታ ሁሉ ከአይሁዶች የሚዘገንን ተቃውሞ መከራ ሲደርስበት የነበረው ለምንድን ነው በምንልበት ጊዜ ሰርቆ አይደለም፣ አጭበርብሮ አይደለም። እሱም ይናገራል፣ ሰርቄ አይደለም፣ አጭበርብሬ አይደለም፣ ሌላም ነገር አይደለም፣ ጽድቅ የሚገኘው በእምነት ብቻ ነው የሚለውን ትምህርቱን በማስተማሩ ነው። ወገኖች ጳውሎስ የሮሜ መልእክትን የጻፈው ስለ ራሱ እምነት፣ በክርስቶስ ኢየሱስ ስላለው እምነት ከራሱ ትክክለኛ information እንዲሰሙ ነው ወገኖች ሆይ። ምክንያቱም በእምነት ብቻ የሚገኘውን ጽድቅ ለማግኘት ወገኖች ሆይ በዝርዝር ይነግራቸዋል። በእምነት ብቻ የሚገኘው ጽድቅ ወገኖች ሆይ ውጤት አለው፣ ፍሬ አለው ይላል። በእምነት ብቻ የሚገኘው ጽድቅ በራሱ ብዙ ጥቅሞች አሉት፣ ፍሬዎች አሉት፣ ዝርዝሮች አሉት ይላል። በእምነት ብቻ የሚገኘው ጽድቅ እንግዲህ የእግዚአብሔር ነፃ ስጦታ ነው። ለምን? በብሉይ ኪዳን እንደዛ የሚባል ነገር የለም። ሰርተህ ነው፣ ለፍተህ ነው፣ ደክመህ ነው። አሁን ግን ሰርተህ ነው፣ ለፍተህ ነው፣ ደክመህ ነው፣ ሕግ ጠብቀህ ነው የሚባል ነገር የለም። በእምነት ብቻ የሚገኝ ነው አንደኛ። ሁለተኛ ከእግዚአብሔር ጋር ሰላምን መፍጠር ነው። በእምነት ስትድን ከእግዚአብሔር ጋር ሰላምን ትፈጥራለህ። ሶስተኛ ጸጋን ማግኘትን ያስችላል። በጸጋ ትድናለህ፣ ጸጋን ታገኛለህ፣ በነፃ የዘላለምን ሕይወት ታገኛለህ ነው። አራተኛ በመከራ መደሰትን ያመጣል። በእምነት ስትድን በመከራ ትደሰታለህ። ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት ይላል የእግዚአብሔር ቃል። ጌታ የተመሰገነ ይሁን። አያችሁ፣ በመከራው ስታልፍ ምን ትላለህ? ልዩ ደስታ ወደ ሕይወት ይመጣል። አምስተኛ የእግዚአብሔር ፍቅር በልቦና ውስጥ ታገኛለህ። በእምነት ስትድን የእግዚአብሔር ፍቅር በልቦና ውስጥ ምን ያደርጋል? ይፈሳል። ጌታ የተመሰገነ። ሌላው የዘላለምን ተስፋ ታገኛላችሁ። ምን በማለት? በእምነት በመዳን። ጌታ የተመሰገነ። ሌላው ከእግዚአብሔር ጋር ያስታርቀናል። ምን በማለት? በእምነት ስንድን ከእግዚአብሔር ጋር እንታረቃለን። ሌላው በእግዚአብሔር ነፃ መሆንን እናገኛለን። እግዚአብሔር ነፃ ያደርገናል። ጭነት፣ ሐዘን የሚባል መከፋት የሚባል ነገር ከላያችን ላይ ይንከባለላል። የመጨረሻው በክርስቶስ ብፅዕናን ማግኘትን ያስከትላል። ጌታ የተመሰገነ ነው። ጳውሎስ አያችሁ፣ በእምነት አንድ ሰው ሲድን እነዚህን ነገሮች ሁሉ ያገኛል እያለ ነው እየተናገረ ያለው። እንግዲህ ባለፈው ሁለት ነገር አንስተን ነበረ። ዛሬ ሶስተኛውን እንመለከትና እንጨርሳለን። ምንድን ነው ባለፈው ያነሳነው ሁለት ነገር? አንደኛ ሐዋርያ ጳውሎስ እንግዲህ እንደምታውቁት ከሐዋርያት ሥራ ምዕራፍ 15 ጀምሮ እስከ 28 ያለውን የሚመራው ሐዋርያ ጳውሎስ ነው። የሐዋርያት ሥራ ምዕራፍ 1 ጀምሮ እስከ ሐዋርያት ሥራ ምዕራፍ 12 ድረስ በዋናነት leader ሆኖ የሚመራው ጴጥሮስ ነው። ከምዕራፍ 13 ጀምሮ እስከ 28 ግን የበላይ ሆኖ የሚመራው ሐዋርያ ጳውሎስ ነው። እና ምዕራፍ 15 ላይ፣ የሐዋርያት ሥራ ምዕራፍ 15 ላይ ጽድቅ የሚገኘው በእምነት ነው፣ በመገረዝ አይደለም፣ ሕግን በመጠበቅ አይደለም እያለ እየገለጠ እያስተማረ፣ እኔም እንደናንተው ነበርኩ፣ ሕግን እጠብቅ ነበረ፣ እያንዳንዱን ትእዛዝ እጠብቅ ነበረ፣ ፈሪሳዊ ነበርኩኝ። ነገር ግን ጌታ በደማስቆ ተገናኘኝ። ስለዚህ ሕግን በመጠበቅ ሳይሆን የሚዳነው በክርስቶስ ኢየሱስ በማመን ነው እያለ በደንብ እያብራራ ነግሯቸው ነበር። ያንን ተመልክተናል። በሁለተኛ የተመለከትነው የጳውሎስ የጉዞ መልእክቶች፣ በተለይ ደግሞ የሁለተኛው የወንጌል ጉዞ ላይ ስንመለከት ካስታወሳችሁ ምንድን ነው? በገላትያ አብያተ ክርስቲያናት አካባቢ እየዞረ በሚያገለግልበት ጊዜ ግርዘት ያስፈልጋል፣ ኢየሱስ ክርስቶስንም እንደ ግል አዳኝ መቀበል አስፈላጊ ነው፣ ያድናል፣ እውነት ነው። ነገር ግን ደግሞ መገረዝም ያስፈልጋል የሚል እያስተማሩ ነበር። ስለዚህ እንደውም ጳውሎስ ከመናደዱ የተነሳ መገረዝ አይደለም ጫፉን መገረዝ ሳይሆን ከስሩ ቆርጠው ይጣሉትኝ፣ ከስሩ ይጎንድሉት ይላልኝ። የሚያድነው በክርስቶስ ኢየሱስ ማመን ነው እንጂ መገረዝ አይደለም። መገረዝም አለመገረዝም አያድንም። የሚያድነው በክርስቶስ ኢየሱስ ማመን ነው። መገረዝ ለሰውየው ሊያስፈልገው ይችላል እንጂ በመገረዝ ሰው ሊድን አይችልም። ምክንያቱም በብሉይ ኪዳን አንድ ሰው ወደ አይሁዲነት ልክ ሲቀየር ምን ያደርግ ነበረ? የአብርሃምን ሕግ ለመጠበቅ ይገረዝ ነበረ። አሁንም ግርዘት መኖር አለበት ነው። የዳኑ አይሁዳውያን ናቸው በክርስቶስ ኢየሱስ አምነው እንደገና ግርዘት መጨመር አለበት የሚሉ። ጳውሎስ እኛ ከሰበክንላችሁ ወንጌል ሌላ ተጨማሪ ሌላ መልአክ እንኳን መጥቶ ቢናገር የተረገመ ይሁን እያለ ይናገር ነበረ እና በደረሰበት ቦታ ሁሉ ከአይሁድ ስደት ይደርስበት ነበር። ካመኑ አይሁድም ስደት ይደርስ ነበረ፣ ካላመኑ አይሁድም ስደት ይደርስበት ነበር። ለምን? ጽድቅ በክርስቶስ ኢየሱስ ብቻና ብቻ ነው፣ ሌላ ነገር አያስፈልገውም ነው ጳውሎስ። እነሱ ደግሞ አዎ ኢየሱስ ክርስቶስን ተቀብለናል፣ ነገር ግን መቀበል ብቻ ሳይሆን ግርዘትን መጠበቅ ያስፈልጋል፣ ሰንበትን መጠበቅ ያስፈልጋል፣ ሕጉን መጠበቅ ያስፈልጋል፣ የበዓል መባቻን መጠበቅ ያስፈልጋል። ይሄ ብቻ አይደለም፣ እንደገና ሌሎቹንም ስርዓቶች የመብላትና የመጠጣት የመተጣጠብ ስርዓቶችንም መጠበቅ ያስፈልጋል የሚል ጳውሎስ ያስተማረውን ትምህርት ምን ያደርጉ ነበር? ይሸፍኑ ነበር። ስለዚህ ጳውሎስ ደህንነት በክርስቶስ ኢየሱስ ነው በማለቱ በሄደበት ቦታ ሁሉ ምን ይደርስበት ነበር? መከራ ይደርስበት ነበር። በተሰሎንቄ ሲገባ አይሁዳውያን ከሌላ ከተማ ከቤሪያ ይመጡና ምን ያደርጉበት ነበር? ስደት ያደርሱበት ነበር ይላልኝ። ወደ ቆሮንቶስም ሲመጣ ምን ያደርጉት ነበረ? እባካችሁ ትክክለኛው መንገድ ይሄ ነው በሚላቸው ጊዜ እንደገና ምን ያደርጉበት ነበር? መከራና ስደት ያደርሱበት ነበር። ወገኖች ሆይ፣ ወንጌል ዋጋ ያስከፍላል። ዛሬም ለእውነት ከቆምን ዋጋ ያስከፍላል። ወገኖች ሆይ፣ ጳውሎስ እነዚህን ነገሮች እያብራራ መጥቶ ባለፈው ተመልክተናል። በሶስተኛ የምንመለከተው እንግዲህ አንደኛ ጳውሎስ ጽድቅ የሚገኘው በክርስቶስ ኢየሱስ ብቻ ነው ብሎ ስለተናገረ ያንን ተመልክተናል። ሁለተኛ እኛ ከሰበክንላችሁ ወንጌል ሌላ መልአክ እንኳን መጥቶ ቢሰብክላችሁ የተረገመ ይሁን፣ ምክንያቱም በግርዘት ሳይሆን ጽድቅ የሚገኘው በክርስቶስ ኢየሱስ ብቻ በማመን ነው የሚል ሁለቱን ተመለከትን። ሶስተኛ ሐዋርያ ጳውሎስ ከእስር ቤት የላካቸው የጳውሎስን መልእክቶች ነው የምንመለከተው። እንግዲህ ጳውሎስ በእስር ቤት ሆኖ የጻፋቸው መልእክቶች አሉ። እነሱም እንግዲህ በተለይ ደግሞ ኤፌሶን፣ ፊልጵስዩስ፣ ቆላስይስ፣ አንደኛ ጢሞቴዎስ፣ ሁለተኛ ጢሞቴዎስ፣ እንደገና ፊሊሞና፣ እነዚህ የእስር ቤት ደብዳቤዎቹ ናቸው። እና ጳውሎስ ከእስር ቤት ደብዳቤን በሚጽፍላቸው ጊዜ ለምሳሌ የፊልጵስዩስን ደብዳቤ ስንመለከት የፊልጵስዩስ ቤተ ክርስቲያን ለጳውሎስ ከፍተኛ ባለውለታው ናት። ወገኖቼ ሆይ፣ ይጠይቁት፣ ይረዱት፣ ያግዙት፣ ያጽናኑት ነበረ። እነሱ አጽናኑኝ ብሎ አይደለም። እሱ ባካችሁ ጠይቁኝ፣ አጽናኑኝ፣ ጻፉልኝ፣ ድረሱልኝ፣ እርዱኝ ብሎ ሳይሆን እነሱ ግን ወገኖች ሆይ ምን ይላል? የላካችሁልኝን ገንዘብ ከአፍሮዲጡ ተቀብዬ ተሞልቼዋለሁ። እግዚአብሔር እንደ ባለጠግነቱ መጠን በሚያስፈልጋችሁ ነገር ሁሉ ይሙላባችሁ ይላቸዋል። ይጠይቁት፣ ያግዙት ነበረ። ወገኖች ሆይ፣ እዛ እስር ቤት ሆኖ ሐዋርያ ጳውሎስ በ61 ወይንም በ62 ዓመተ ምህረት ይቺ የተጻፈችው ደብዳቤ ወገኖች ሆይ ሐዋርያ ጳውሎስ እስር ቤት ሆኖ የሚያጽናና ደብዳቤ ይጽፍላቸዋል። ምን የሚል? 16 ጊዜ ደስ ይበላችሁ፣ ደስ ይበላችሁ። ታስሮ 16 ጊዜ ደስ ይበላችሁ ይላል። ውጭ ያሉት መደሰት አልቻሉም። ውጭ ያሉት ሐዘንተኞች ናቸው። ውጭ ያሉት በተለያየ አይነት ጥያቄ ውስጥ ናቸው። ለምን እንደዚህ ይሆናል ይላሉ። እሱ ግን እስር ቤት ሆኖ ምን ይላል? በክርስቶስ ኢየሱስ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ እያለ ይነግራቸዋል። ወገኖች ሆይ፣ እኔ እዚህ ውስጥ ሆኜ ደስተኛ የሆንኩበት ምክንያት ስላልተቸገርኩ አይደለም። በብዙ አይነት ችግር ውስጥ ነን። ነገር ግን ወንጌላችን እንዲሁ የመጣ አይደለም። በክርስቶስ ኢየሱስ በመሆናችሁ ደስ ይበላችሁ ይላችኋል ወገኖች ሆይ። በተለይ ሐዋርያ ጳውሎስ በፊልጵስዩስ ምዕራፍ 3 ላይ የሚያነሳቸውን ነገሮች ላንብብላችሁ ምን እንደሚል። ፊልጵስዩስ የሚገርም ነው የሚያነሳላቸው። ምዕራፍ 3 ቁጥር 7 ጀምሮ ያለውን ቃል ላንብብላችሁ። ነገር ግን ለእኔ እረብ የነበረው ሁሉ፣ እረብ ማለት ዋና ነገር ማለት ነው። ዛሬ ልክ ሰዎች ይሄ ነገር እኮ ዋና መተዳደሪያዬ ነው፣ ይሄ እኮ ለእኔ እርስቴ ነው፣ ይሄን ነገር ካጣሁ እኮ ምን ዋጋ አለኝ የሚሉት፣ ለእኔ ዋና የሆነው ነገር ሁሉ ስለ ክርስቶስ እንደ ጉዳት ቆጥሬዋለሁ። ሰው ለእኔ ዋና ነው የሚለውን ነገር እኔ ምን አድርጋለሁ? ለክርስቶስ እንደ ጉድፍ ቆጥሬዋለሁ፣ እንደ ጉዳት። አዎን፣ በእውነት ከሁሉ ይልቅ ስለሚበልጥ ስለ ክርስቶስ፣ ስለ ኢየሱስ፣ ስለ ጌታዬ እውቀት ነገርን ሁሉ እንደ ጉዳት እቆጥራለሁ። ስለ እርሱ ሁሉን ተጎዳሁ፣ ክርስቶስን አገኝ ዘንድ በክርስቶስ በማመን ያለውን ጽድቅ፣ ማለትም በእምነት ከእግዚአብሔር ዘንድ ያለውን ጽድቅ እንጂ ከሕግ ያለውን ጽድቅ ሳይሆን በእርሱ እገኝ ዘንድ ሁሉን እንደ ጉድፍ እቆጥራለሁ። እርሱንና የትንሣኤውን ኃይል እንዳውቅ በመከራው እንድካፈል ወደ ሙታን ትንሣኤ ልደርስ ቢሆንልኝ በሞቱ እንድመስለው እመኛለሁ። የሚገርም ነው። ምን ይላል? እኔ ፈሪሳዊ ነኝ፣ እኔ ዕብራዊ ነኝ፣ የቢንያም ዘር ነኝ። ሕግን በጥንቃቄ ነው የተማርኩት፣ በገማልያ ስር ነው የተማርኩትኝ። ሁሉ ነገር ነበረኝ፣ ያለ ነቀፋ ነበርኩ። ስለ ክርስቶስ ግን እኔ ሁሉን ምን አድርጓለሁ? እንደ ጉድፍ፣ እንደ እበት ነው የሚለው። እንደውም ሌላው ትርጉም እንደ ጉድፍ እቆጥረዋለሁ ይላቸዋል። አሮጌ ነገሯቸውን ሁሉ በሙሉ ምን ያደርጋቸዋል? ያስጥላቸዋል ማለት ነው። ወገኖች ሆይ፣ ጳውሎስ ድሮ ይታመንባቸው የነበረውን፣ ለድህነት ይሆናል ብሎ ይታመንባቸው የነበሩትን መታመኛውን ሁሉ እንደምንም ናቸው። ሕግን በመፈጸም ሳይሆን የሚዳነው በክርስቶስ ኢየሱስ ነው የሚዳነው። ሕግን በመፈጸም በተመሰረተ በራሱ ትጋት ላይ እምነት እንደሌለ፣ እግዚአብሔር በሰጠው እምነት ላይ እንደሆነ ደህንነት፣ በክርስቶስ በማመን ላይ እንደሆነ ደህንነት፣ ይሄንን መሰረት አበክሮ ይነግራቸዋል። ሕግ በመጠበቅ፣ ስርዓት በመጠበቅ፣ በመጾም፣ በመጸለይ፣ ዋጋ በመክፈል ሳይሆን የሚዳነው፣ የሚዳነው በክርስቶስ ኢየሱስ በማመን ነው። ያን ሁሉ በሙሉ ትቼ አሁን በክርስቶስ ኢየሱስ በማመን ደህንነትን አግኝቻለሁ። ስለዚህ አሁን እኔ የምፈልገው እንደውም ይላቸዋል፣ የትንሣኤውን ኃይል አውቅ ዘንድ ክርስቶስ ኢየሱስ የሞተበትን የሞቱን ኃይል ማወቅ እፈልጋለሁ። በሞቱ እንኳን ልመስለው እፈልጋለሁ ይላል። የጳውሎስ ፍላጎት ወገኖች ሆይ በክርስቶስ ኢየሱስ ዘንድ ተቀባይነት እንዲኖረው አንድ፣ ከእርሱ ጋር ኅብረት እንዲኖረው ሁለት፣ እንዲታዘዝና እንዲያገለግለው እንዲሁም በመከራው ተካፋይ እንዲሆን ነው የጳውሎስ ፍላጎት። አሁን ሌላ ነገር አይደለም። እኔ የምፈልገው ይሄንን ነው ይላል። ከክርስቶስ ጋር ኅብረት እንዲኖረኝ፣ እርሱ እንዲቀበለኝ፣ እርሱን እንድታዘዝ፣ እርሱን እንዳገለግለው፣ በመከራው ተካፋይ እንድሆን ነው የምፈልገው ይላል። ወገኖች ሆይ፣ ሐዋርያ ጳውሎስ ስለ ወንጌል ኖሮ ስለ ወንጌል ሕይወቱን ያሳለፈ ሰው ነው። ሐዋርያ ጳውሎስ የሐዋርያት ሥራ ምዕራፍ 9 ቁጥር 15 ላይ ጌታ ሆይ ምን አደርግ ዘንድ ትወዳለህ ብሎ ሲጠይቀው ሶስት ነገር ነው የነገረው። ምን አለው? በአሕዛብ፣ በእስራኤል፣ በነገስታት ስሜን የሚሸከም የከበረ ዕቃዬ ነው አለው። ለሌላ ነገር አልኖረም። ለሶስቱ ነገር ኖሮ ሕይወቱ አለፈ። ለአሕዛብ ወንጌልን ሲሰብክ፣ ለእስራኤል ወንጌልን ሲሰብክ፣ ለነገስታት ወንጌልን ሲሰብክ እንፍታ ሲሉት እንኳን ጌታ የተናገረው በእርሱ እንዲፈጸም ለነገስታት ወንጌልን ያደርስ ዘንድ አልፈታም እያለ፣ ይግባኝ እያለ ለኔሮ ወንጌልን የሰበከ ሰው ነው። ለኔሮ ወንጌልን በሚሰብክበት ጊዜ አንገቱ መቆረጥ አለበት ብሎ ወገኖች ሆይ ፍርድ በየነበት። የሚገርማችሁ ጳውሎስ እንግዲህ የሐዋርያት ሥራ ምዕራፍ 19 ላይ በምናነብበት ጊዜ ኤፌሶን ከተማ ወደ 3 ዓመት ተቀምጦ ወንጌልን ይሰብካል፣ መጽሐፍ ቅዱስ ያስተምራል። ከፍተኛ ስደት በሚደርስበት ጊዜ ወደ ሮም ይሄዳል ማለት ነው። ከኢየሩሳሌም ወደ ሮም ይሄዳል። ታዲያ ከኤፌሶን ከሄደ ከ5 ዓመት በኋላ በሮም ከተማ ወገኖች ሆይ ፍርድ ይፈረድበታል። የቁም እስረኛ ሆኖ 2 ዓመት ቤት ተከራይቶ በቤት ውስጥ የቁም እስረኛ ሆኖ ተፈቅዶለት በቤቱ ውስጥ በጣም ብዙ እንግዶችን ይቀበል ነበር። እንግዶችን እየተቀበለ፣ መጽሐፍ ቅዱስ እያስተማረ፣ ብዙዎችን እያሰለጠነ፣ ለብዙዎች እጅ እየጫነ፣ እየጸለየ በጣም ብዙ ስራዎችን ይሰራ ነበረ። የሐዋርያት ሥራ ምዕራፍ 28 ላይ ታገኙታላችሁ። በጣም ብዙ እንግዳዎች ወደ ቤቱ ይመጡ ነበር። ከመጡት እንግዶች ውስጥ ሰበር ዜና ይዞ ኤጳፍራ ይመጣል። ኤጳፍራ ይመጣና ስለ ኤፌሶን ይነግረዋል። ስለ ኤፌሶን አብያተ ክርስቲያናት ይነግረዋል። በኤፌሶን አካባቢ ስላለው መንፈሳዊ እንቅስቃሴ ይነግረዋል። የዚህን ጊዜ ጳውሎስ ተነስቶ የኤፌሶንን ደብዳቤ ይጽፋል። የኤፌሶንን ደብዳቤ በሚጽፍበት ጊዜ፣ እንግዲህ የኤፌሶን መልእክት በምታነቡበት ጊዜ ምዕራፍ 1 እና ምዕራፍ 2፣ ምዕራፍ 3 በክርስቶስ ኢየሱስ ተደርጎላችኋል፣ በነፃ ድናችኋል ነው። አይሁድ ሆነ አሕዛብ ሆነ በክርስቶስ ኢየሱስ ድናችኋል ነው። ከምዕራፍ 4 እስከ ምዕራፍ 6 ደግሞ እናንተ የዳናችሁ ክርስቶስ ኢየሱስን አገልግሉ። እናንተ በክርስቶስ ኢየሱስ የዳናችሁ በተቀበላችሁት ጸጋ፣ የተቀበላችሁትን ስጦታ፣ በተቀበላችሁት ስጦታ አገልግሉ ነው። ተደርጎላችኋል። እናንተ ደግሞ ያንን የተደረገላችሁን በአገልግሎት መልሱ ነው። በሕይወት መልሱ ነው። በኑሮ መልሱ ነው። በቅድስና መልሱ ነው። ጌታ የተመሰገነ ነው። ስለዚህ ጳውሎስ ኤፌሶን ምዕራፍ 3 ላይ አንድ ሚስጥር ያነሳል። ለብሉይ ኪዳን ያልተገለጠ፣ ለነቢያቶች ያልተገለጠ፣ ለነ ኢሳይያስ፣ ለነ ኤርሚያስ፣ ለነ ዳንኤል፣ ለብሉይ ኪዳን ነቢያቶች ያልተገለጠ፣ ለእኔ ግን ሚስጥሩ ተገልጦልኛል ብሎ ቤተ ክርስቲያን ሚስጥር እንደነበረች ይናገራል። ሚስጥር ናት ቤተ ክርስቲያን ይላል። እቺ ሚስጥር የሆነች ቤተ ክርስቲያን ለእኔ ተገልጣልኛለች። ምንድን ነው ሚስጥሩ ሲሉትኝ፣ አሕዛብና አይሁድ አብረው በክርስቶስ ኢየሱስ አምነው የእግዚአብሔርን መንግሥት እንዲወርሱ ለእኔ ሚስጥሩ ተገልጦልኛል ይላል። ምዕራፍ 3 ቁጥር 3 ላይ ኤፌሶን ምንድን ነው የሚለው? በተለይ ምዕራፍ 2ን ምዕራፍ 3ን በምታነቡበት ጊዜ አብሮ አበክሮ የሚናገረው አሕዛብና አይሁድ አንድ ላይ ባለ አገሮች ሆነናል። አገር ያለን ሆነናል። የመንግሥተ ሰማያት ዜጎች ሆነናል። በክርስቶስ ኢየሱስ በማመን አሕዛብ ሆነ አይሁድ፣ ወገኖቼ ሆይ፣ እስራኤላውያን ሆነ ቻይና ሆነ አሜሪካ ሆነ ማንኛውም ሰው ማለት ነው በክርስቶስ ኢየሱስ ያመነ የአንድ አገር ዜጋ ሆኗል ነው። በብሉይ ኪዳን ሁለት ዜጋ ነው የነበረው፣ አይሁዳውያን እስራኤላውያንና ከአይሁድ ውጭ የሆነው ደግሞ ሁለተኛው ሕዝብ ደግሞ አሕዛብ ነው የሚባለው፣ የግሪክ ሰው ብሎ ነው የሚጠራው። አሁን በአዲስ ኪዳን ግን ሶስተኛ ዘር መጣ። ከአይሁድም ከአሕዛብም ከማንኛውም ሁሉ አንድ ሕዝብ በክርስቶስ ኢየሱስ ያመነ፣ ከነገድ፣ ከቋንቋ፣ ከወገን ሁሉ የተመረጠ አንድ ሕዝብ ወጣ። በማን ያመነ? በክርስቶስ ኢየሱስ ያመነ። ባሪያ የሌለበት፣ ጨዋ የሌለበት፣ እስኮስቲ የሌለበት፣ አይሁዳዊ ወንድ ሴት የሌለበት፣ ሁሉ አንድ ላይ የሆነበት በክርስቶስ ኢየሱስ የሆነ ያመነ ሁሉ የአንድ አገር ዜጋ ነው ይላል ኤፌሶን ምዕራፍ 2 ላይ። እሱ ብቻ አይደለም፣ አንድ ቤተሰብ ሆነናል። ወገኖች ሆይ፣ አይሁዳውያን አሕዛብን ይንቋቸው ነበረ፣ መቅደስ አያደርሷቸውም ነበረ። አይሁዳውያን መቅደስ ውስጥ ገብተው ያመልካሉ። አሕዛብ ሩቅ ሆነው ነበር የሚያመልኩት የነበረ። አሁን ግን አንድ ቤተሰብ አንድ ላይ ሆነናል። አንድ ቤተሰብ፣ የአንድ ቤተሰብ ልጆች ነን። አባታችን አንድ ነው። የሚያስፈልገው ምንድን ነው? በክርስቶስ ኢየሱስ ማመን ብቻ ነው። በክርስቶስ ኢየሱስ ያመነ ሁሉ አንድ ቤተሰብ ነው። ማራቅ መራራቅ የሚባል ነገር ይሄ ለአይሁዳውያን ራስ ምታት ነው። ለአሕዛብ ደግሞ ወገኖች ሆይ ትልቅ ደስታ ነው፣ ፌሽታ ነው። ሩቅ ነበሩ፣ ይጠሏቸው፣ ይንቋቸው፣ ያንቋሽሿቸው ነበር። ለነሱ ትልቅ በረከት ነው ወገኖች ሆይ፣ የእግዚአብሔር ቤተሰብ ሆናችኋል በክርስቶስ ኢየሱስ በማመን ነው። እሱ ብቻ አይደለም፣ አንድ ቤተ መቅደስ ሆነናል ይላቸዋል። የእግዚአብሔር ማደሪያ ሆነናል። የብሉይ ኪዳኑ አንድ መቅደስ ነው፣ ህንፃ ነው። አሁን ግን እኛ ልባችንን መቅደስ ማደሪያ አድርጎታል። በክርስቶስ ኢየሱስ ያመነ ሁሉ አሕዛብ ይሁን አይሁድ፣ ወንድ ይሁን ሴት የእግዚአብሔር መቅደስ ሆኗል ይላል። ጌታ የተመሰገነ። በአራተኛ ደረጃ ሁላችንም የአንድ ሀገር ወራሾች ነን፣ የመንግስተ ሰማያት ወራሾች ነን። እዚህ አንተ አይሁዳዊ ስለሆንክ አሕዛቡን ንቀኸዋል አይደለ? ባትንቀው ይሻላል። እዚሁ አብረህ ሰላም ብትፈጥር ይሻላል። ለምን? እሱ በክርስቶስ ኢየሱስ ስላመነ እላይ አንድ ላይ አብራችሁ መኖራችሁ አይቀርም። ስለዚህ የአንድ አገር ዜጎች ነን ብሎ ጳውሎስ አበክሮ ይናገራል። በክርስቶስ ኢየሱስ ያለውን እምነት አይሁድም ቢሆን አሕዛብም ቢሆን ያለምንም ተከላካይነት ወደ እግዚአብሔር እንዲቀርቡ አስችሏቸዋል። ምን? በእምነት በክርስቶስ ኢየሱስ በማመን ማለት ነው። ጳውሎስ ለቤተ ክርስቲያን ያደረገው ጸሎት ጣምራ ነው። ቤተ ክርስቲያን እንግዲህ ያመነው ሁሉ ማለት ነው። አይሁድ፣ አሕዛብ ምናምን ምናምን የሚባል ነገር የለም። ያመነ ሁሉ ወገኖች የእግዚአብሔር ቤት ነው፣ የእግዚአብሔር ማደሪያ ነው። ታዲያ ለቤተ ክርስቲያን ጳውሎስ ሲጸልይ፣ ለእኛ ሲጸልይ፣ ለአይሁድም ሆነ ለአሕዛብ ሲጸልይ ወገኖች ሆይ ጣምራ ጸሎት ነው የጸለየው። የጸለየው ጸሎት ምንድን ነው በምንልበት ጊዜ በጣም የሚገርማችሁ ነገር ጳውሎስ ለቤተ ክርስቲያን ያደረገው ጸሎት ክርስቲያኖች በሚያልፉበት መከራ ሁሉ የመንፈስ ቅዱስ ኃይልና ብርታትን እንዲያገኙ ይጸልይላቸዋል። እንደገና ደግሞ በክርስቲያኖች ልብ ውስጥ ክርስቶስ እንዲኖር እንዲነግስ ይጸልይላቸዋል። በእግዚአብሔር ሙላት እንዲሞሉ፣ ፍጹም ሙላት እንዲሞሉ ይጸልይላቸዋል። እንደገና ደግሞ እግዚአብሔር ለዘላለም በሕይወታቸው እንዲከብር ይጸልይላቸዋል። እንዲሞሉ፣ በመንፈስ ቅዱስ እንዲሞሉ፣ በሚያገኛቸው መከራ ጸንተው እንዲቆሙ፣ በክርስቶስ ኢየሱስ ልባቸው በፍቅር እንዲሞላ ይጸልይላቸዋል። ለዘላለም ጌታን እንዲያከብሩ ደግሞ ይጸልይላቸዋል። ወገኖች ሆይ ቤተ ክርስቲያን ተገለጠች። ለጳውሎስ ለእኔ ሚስጥሩ ተገለጠ ይላል። ሚስጥሩ ምንድን ነው? አሕዛብና አይሁድ አንድ ላይ ሆነው የእግዚአብሔርን መንግስት እንዲወርሱ ይላል። ቀጥሎ የጻፈው ደብዳቤ የቆላሲያስን ደብዳቤ ነው የጻፈው። የእስር ቤት ደብዳቤው ነው። እንግዲህ ቆላስይስ ሌላ የወንጌል መከላከያ መልእክት ናት። ከኤፌሶን መልእክት ጋር ተመሳሳይ መልእክትነት ይዘት አለው። እንደገና የተጻፈውን በተመሳሳይ ጊዜ ነው። በቆላስይስ መልእክት ጎልቶ የሚታየው የክርስቶስ ኢየሱስን ቤዛነትን ነው። አዳኝነት፣ ቤዛ ነው፣ አዳኝ ነው፣ ብቸኛ ነው፣ ራስ ነው፣ ጌታ ነው የሚል ነው ወገኖች። ስለዚህ በክርስቶስ ሰዎች ከጨለማ ስልጣን ነፃ ወጥተዋል። ከጨለማው ስልጣን አዳነን ይላል። የጨለማው ስልጣን የሚለው ምንድን ነው? የአጋንንትን መንግስት ነው። ከጨለማው ስልጣን አዳነን፣ ቤዛነትን ወዳገኘንበት ወደ ልጁ ፍቅረ መንግስት አፈለሰን ይላል። ስለዚህ የክርስቶስ ቤዛነት እኛ ከጨለማው ስልጣን እንዴት እንደዳንን፣ የኃጢአትን ስርየት ማግኘታችን፣ በክርስቶስ ደም ከእግዚአብሔር ጋር መታረቃችንን ነው አጉልቶ የሚናገር ነው። ቆላስይስ ምዕራፍ 1 ቁጥር 20 እስከ 22 በምታነቡበት ጊዜ፣ ቆላስይስ ምዕራፍ 1 ቁጥር 13 እስከ 14 በምናነብበት ጊዜ ክርስቶስ ቤዛችን ነው፣ አዳኛችን ነው። ከጨለማው ስልጣን አድኖናል። የኃጢአትን ስርየት አግኝተናል። አዳኛችን ነው፣ ድነናል። ከጨለማው ስልጣን ወጥተን ቤዛነትን ወዳገኘንበት ወደ ልጁ ፍቅረ መንግስት አፍልሶናል ነው እያለ እየጻፈላቸው ያለ። ምክንያቱም የቆላስይስ ቤተ ክርስቲያን ችግሯ ምን ነበረ? ፍልስፍና፣ የስህተት ትምህርት የክርስቶስን ስፍራ ሊይዝ እንደሆነ ጳውሎስ ፈርቶ ነበር፣ ሰግቶ ነበረ። ራስን በፈቃደኝነት በማስጨነቅ በማዋረድ እግዚአብሔርን የበለጠ ማወቅ እንችላለን የሚሉ ተስፋዎችን ያስተምሩ ነበር። በመካከል ወንጌልን ሰምተው የዳኑ ሰዎች ናቸው እኮ። ግን ምን ይሉ ነበረ? ራስን ማስጨነቅ ያስፈልጋል፣ ራስን ማዋረድ ያስፈልጋል። እንደገና ደግሞ ፍልስፍና ነገር ደግሞ ነበረው በመካከላቸው። ፍልስፍና ማለት ኢየሱስ ክርስቶስ ስጋ ለብሶ መጥቷል፣ በስጋ ነው በመንፈስ ነው መስቀል ላይ የሞተው ነው እንደኛ አካል ለብሶ ነው የሞተው የሚል፣ ወገኖች ሆይ ክርስቶስ ኢየሱስ ፍጹም የሆነ ስጋ ለብሶ መጥቶ ነው መስቀል ላይ የሞተው። መንፈስ የሆነ ስጋ አይደለም ይዞ የሞተው። ምክንያቱም እጃችሁን አስገቡ፣ መንፈስ ስጋና አጥንት የለውም ብሏል ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 20 ላይ። እና ቶማስ በተጠራጠረ ጊዜ እጅህን አምጣና አስገባ፣ መንፈስ እኮ ስጋና አጥንት የለውም ብሏል። ፍጹም ሰው ነበረ ኢየሱስ ክርስቶስ። መከራን የተቀበለው ፍጹም ሰው ሆኖ ነው። እነሱ ግን በመንፈስ ነው መከራን የተቀበለው ወይስ በስጋ ነው የሚል ፍልስፍና ስለነበረ እሱ ምን ያደርጋቸዋልኝ? ወገኖች ሆይ ኢየሱስ ክርስቶስ ቤዛ ነው፣ ራስ ነው። ለኃጢአት ስርየት ምክንያት ነው። እሱ በመስቀል ላይ ዋጋ ከፍሎልን ነው። እኛ መክፈል ያለብንን እሱ ከፍሎ ነው ያዳነን እያለ አበክሮ አስጠንቅቆ ነው የሚነግራቸው። ወገኖቼ፣ ቆላስይስ ምዕራፍ 2 ይሄንን በደንብ አበክሮ ይነግራቸዋል። የሚገርማችሁ ራስን ማዋረድ ብቻ አይደለም፣ የመላእክትን አምልኮ ይፈልጉ ነበረ። የመላእክትን አምልኮ መፈለግ ብቻ አይደለም፣ ስለ መብል፣ ስለ መጠጥ፣ ስለ በዓላት፣ ስለ ወር መባቻ እነዚህ ሁሉ መጠበቅ አለባቸው። ለአምልኮ መሰገድ፣ ለመላእክት መሰገድ አለበት። በዓላት መከበር አለባቸው። ሰንበት መከበር አለበት። የሚበላውና የሚጠጣው በዚህ ጊዜ መበላት አለበት፣ በዚህ ጊዜ መበላት የለበትም የሚሉ እነዚህ ነገሮች ሁሉ በሙሉ የብሉይ ኪዳን ግሳንግስ ተከትሎ መጥቶ አሁንም መጠበቅ አለብን የሚል ጳውሎስን ይሞግቱት ነበር። ቆላስይስ ምዕራፍ 2 ቁጥር 16 እስከ 17 ወገኖች፣ ጳውሎስ ኢየሱስ ክርስቶስ ከሁሉ በላይ ነው፣ ከሁሉ የበለጠ ነው፣ ነገሩ ሁሉ በእርሱ ተጠቃሏል። እነዚህ ነገሮች ሁሉ አስፈላጊ አይደሉም። በክርስቶስ ኢየሱስ ማመን በቂና በቂ ነው። ከጨለማው ስልጣን ፈልሰናል። የኃጢአት ስርየት አግኝተናል። ደህንነት በክርስቶስ ኢየሱስ ነው። በመብላት በመጠጣት አይደለም። ሰንበትን በመጠበቅ አይደለም። ለመላእክታን በመስገድ አይደለም። በመተጣጠብ ስርዓት አይደለም። ሕግን በመጠበቅ ስርዓት አይደለም። ደህንነት በክርስቶስ ኢየሱስ ነው። ቤዛችን ክርስቶስ ነው ነው የሰበት ደብዳቤ የቆላስይስ። ስለዚህ ጳውሎስ አበክሮ የሚነግራቸው ይህንን ነው። እንደገና ወገኖች ሆይ፣ የዕብራውያንን መልእክት በምንመለከትበት ጊዜ እንግዲህ የዕብራውያን መልእክት የተጻፈው ለጥቂት አይሁዳውያን ነው። ዕብራውያን የሚል ስም የተሰጠው ምክንያት እንደምታውቁት የእስራኤላውያን ሌላው ስማቸው ዕብራውያን ነው፣ ዕብራዊ ነው። ምክንያቱም ለሙሴ እግዚአብሔር ሲነግረው ሄደህ ለፈርዖን የዕብራውያን አምላክ እንደዚህ ይላል ይለዋል። የዕብራውያን አምላክ እንደዚህ ይላል፣ ያገለግለኝ ዘንድ ሕዝቤን ልቀቅ። ስለዚህ የዕብራውያን መልእክት ለጥቂት ላመኑ አይሁዳውያን ወይንም ዕብራውያን ሰዎች የተጻፈ ነው። የዕብራውያንን መልእክት በምንመለከትበት ጊዜ ከብሉይ ኪዳን የስርዓት ሕግ ጋር ያለውን ግንኙነት ነው የሚያብራራው። ዕብራውያንን ስንመለከት ኢየሱስ ክርስቶስ ከሁሉ ይበልጣል ነው። አትልፉ፣ አትድከሙ ነው። ታቦቱ እሱ ነው። ከሙሴ ይበልጣል፣ ከታቦት ይበልጣል፣ ከመላእክት ይበልጣል፣ ከኢያሱ ይበልጣል፣ ከሌዋውያን ይበልጣል፣ ከሕጉ ይበልጣል፣ ከስርዓቱ ይበልጣል፣ ከመሰዊያው ሁሉ እሱ ነው። በቃ ይሄን ነው የሚናገረው። እያንዳንዱ ነገር የሚናገረው በሙሉ እስከ ዕብራውያን ምዕራፍ 13 ኢየሱስ ክርስቶስ ከሁሉ ይበልጣል ነው። እናንተ ሙሴ ሙሴ ትላላችሁ፣ ከሙሴ ይበልጣል። ሙሴ ሎሌ ነው። ኢየሱስ ክርስቶስ ግን በቤቱ የታመነ የእግዚአብሔር ልጅ ነው ነው። ከመሰዊያው ይበልጣል። እሱ መስዋዕት ሆኗል ነው። ከሌዋውያን ይበልጣል። እሱ ራሱ ሌዊውን ቀቢ ነው። ከኢያሱ ይበልጣል። ኢያሱን የቀባው እሱ ነው። ወገኖች ሆይ፣ ከመቅደሱ ይበልጣል። እሱ ራሱ የእግዚአብሔር መቅደስ፣ የእግዚአብሔር ማደሪያ ነው። ይሄን ነው እያጠነከረ የሚነግራቸው ወገኖች ሆይ። ለምሳሌ የሮሜ መልእክት አማኞች ከስነ ምግባር ጋር አጋጥሞ ሕጉን ይነግራቸዋል። የስነ ምግባር ችግር እንዳይኖርባቸው ከስነ ምግባር ጋር አያይዞ ሕጉን እንዲጠብቁ ያብራራላቸዋል። የስነ ምግባር ችግር እንዳይኖር ማለት ነው። እንዴት ነው ስነ ምግባር? በምድር ላይ በክርስቶስ ኢየሱስ አምኖ አንድ ሰው በሚኖርበት ጊዜ ራሱን በንጽህናና በጽድቅ ሊጠብቅ ያስፈልጋል ነው። ምክንያቱም የዳነ ሰው እንደ ክርስቶስ ኢየሱስ ምሳሌ የክርስቶስን ማንነት ማሳየት አለበት። ድኛለሁ፣ ከዛ በኋላ እንደፈለግኩ ልሆን። ለምሳሌ የሮሜ ክርስቲያኖች ችግራቸው ምንድን ነው? አዎ፣ በመንፈስ ድነናል፣ ስጋችን እንደፈለገ ቢሆን ምንም ችግር የለም። በስጋችን ኃጢአት ብንሰራ ምንም ችግር የለም። ጸጋ ስለበዛ ስጋችን እንደፈለገ ቢሆን ስጋችን ከላይ ነው፣ መንፈሳችንን አያረክሰውም። ጳውሎስ no፣ ለኃጢአት የሞትን ለጽድቅ እንድንኖር ነው ይላቸዋል። ጸጋ የበዛው ኃጢአትን እንድንሰራ አይደለም። በፍጹም። ትቀደሱ ዘንድ ያስፈልጋል። ዋጋ ትከፍላላችሁ። በስጋችሁ መከራ፣ ችግር፣ ጭንቀት፣ የዘላለም እሳትን ታተርፋላችሁ ይላል ሮሜ ምዕራፍ 2 ላይ። ነገር ግን በቅድስና እግዚአብሔርን ለሚጠብቁ ሁሉ ምስጋና፣ ክብር ከእርሱ ዘንድ ይሰጣቸዋል ይላል ሮሜ ምዕራፍ 2 ላይ። እና ከስነ ምግባር ጋር ሕጉን እንዲጠብቁ የሚያብራራ ነው። ይህ ሐሳብ ማለት እንግዲህ የክርስቶስ ኢየሱስ ፍጹምነት፣ ብቁነት ከኦሪት ሕግ ጋር ቀላቅለው ሕይወታቸውን ከክርስቶስ ውጭ እንዳያደርጉ ለአይሁዳውያን ክርስቲያኖች ስለ ኢየሱስ ክርስቶስ መናገር ማለት ሁሉን ነገር አድርጎታል ብሎ ማመን ለነሱ ይከብዳቸዋል። ግን ክርስቶስ ኢየሱስ ሁሉን ነገር ፈጽሞ ይዞ መጥቷል ነው። እና ወደ ዕብራውያን ስንመለስ ዕብራውያን ምዕራፍ 6 ቁጥር 1 እስከ ቁጥር 2 ድረስ ስንመለከት በግልጽ እንደሚያስረዳን ጳውሎስ ስድስት ነገሮችን ይናገራል። እነዚህ የክርስትና መሰረቶች ናቸው፣ መሰረት ናቸው፣ pillars ናቸው። እነዚህ ስድስት የሚናገራቸው ነገሮች የክርስትና መሰረት ናቸው። አንደኛ ከሞተ ስራ ንስሐ መግባት፣ ሁለተኛ በእግዚአብሔር እምነት። ከሞተ ስራ ንስሐ ትገባለህ፣ ትድናለህ። ሁለተኛ በክርስቶስ ኢየሱስ እግዚአብሔርን ታምናለህ፣ ምን ትላለህ? ትድናለህ። ሶስተኛው ምንድን ነው? ጥምቀት ነው ይላቸዋል። አራተኛው ምንድን ነው? እጅ መጫን ይላቸዋል። አምስተኛው ምንድን ነው? የሙታን ትንሣኤ። ሰው ከሞተ በኋላ ምን ያደርጋል? ይነሳል። በቤተ ክርስቲያን ሲያገለግል እጅ ተጭኖ ጸጋ ማስተላለፍ አለ። ስድስተኛው የዘላለም ፍርድ አለ። ኢየሱስ ክርስቶስ ተመልሶ መጥቶ ይፈርዳል፣ ባላመኑ ሁሉ ላይ ይፈርዳል ብሎ ስድስት ነገር አበክሮ የክርስትናን መሰረት፣ እነዚህ መሰረት ናቸው ይላል። እነዚህ ስድስቱ መሰረት ናቸው፣ የክርስትና መሰረት ናቸው። ነገር ግን የመጀመሪያ ትምህርት ናቸው፣ ፍጻሜ አይደሉም። የመጀመሪያ ትምህርት ናቸው እንጂ ፍጻሜ የሆኑ አይደሉም። ከነዚህ ወጥተን ወደ ፍጽምና እንሂድ። የእምነት መሰረት ናቸው። ነገር ግን ወደ ፍጽምና እንገስግስ፣ ወደ ዋናው ነገር እንገስግስ ይላቸዋል ጳውሎስ። እነዚህ መሰረት ናቸው። ልክ ነው። የክርስቶስ ኢየሱስ መሰረት ናቸው። ሰው ሲድን እነዚህ ነገሮች መሰረቱ ነው፣ ሊገቡት ይገባል። ዛሬ እነዚህን ነገሮች ስንቶቻችን እናውቅ ይሆን? እኛ ዋና ትምህርት ነው የሚመስሉ፣ ዋና በቃ እስከ ፍጻሜ ድረስ ዋና ትምህርት ከሞተ ስራ ንስሐ መግባት የመጀመሪያ ትምህርት ነው። ንስሐ ትግባለህ፣ ትድናለህ። በእግዚአብሔር ታምናለህ፣ ትድናለህ። ጥምቀት የመጀመሪያ ነው። እጅ መጫን ስታገለግል የሚደረግ ነው። እንደገና የሙታን ትንሣኤ፣ ሙታን ትንሣኤ ኢየሱስ ክርስቶስ ከሞት ተነስቷል፣ ተመልሶ ይመጣል። እኛም ከሞት እንነሳለን፣ ከእርሱ ጋር አብረን እንነጠቃለን ነው። ፍርድ፣ የዘላለም ፍርድ አለ። ኢየሱስ ክርስቶስ እንደሄደ ተመልሶ ይመጣል፣ ይፈርዳል። ዮሐንስ ራእይ ምዕራፍ 19 ቁጥር 11 ላይ ኢየሱስ ክርስቶስ ተመልሶ ይመጣል ይላል መጽሐፍ ቅዱስ። ወገኖች ሆይ እነዚህ የክርስትና መሰረት ናቸው። ግን አንድ ቤት መሰረት ብቻ አይደለም ያለው፣ ግንብ አለው፣ ዙሪያውን ሁሉ ክፍል አለው። ቀጥሉ፣ ቤቱ ይገንባ፣ ሕይወት ይቀጥላል ነው እያለ እየነገራቸው ያለው። ወገኖች ሆይ በእምነት መበርታት አለብን ነው የሚለው ጳውሎስ። ስለዚህ እንግዲህ ትምህርት 1፣ ትምህርት 2 እያልን እስከ ትምህርት 9 ድረስ በስሩ ብዙ አርዕሶችን እየከፋፈልን ነው እየተማርን የመጣ ነው። ታዲያ ትምህርት 9ን ስንጠቀልለው ምን ይላል? ጽድቅ ማለት ሰው ከእግዚአብሔር ጋር ባለው ግንኙነት ወይንም አቋም ለውጥ ማድረግ ማለት ነው። አለቀ። ከነበረን በደለኝነትና ኩነኔ ነፃና ተቀባይነት ያለን መሆኑን የምናገኝበት፣ በእግዚአብሔር ፊት ያለንን አቋም የምንገልጥበት ነው። ጌታ የተመሰገነ ነው። መጽደቅ ማለት የኃጢአት ይቅርታን ማግኘትና የሚያስከትለውን ኩነኔና ቅጣት ነፃ መሆኑንም የሚጨምር ነው። የኃጢአት ስርየት አግኝተሃል፣ አዎ፣ ከዛስ በቃ ሳይሆን ከኩነኔ ወጥተህ የዘላለም ሕይወትን ታገኛለህ የሚል ጭምር ነው። ጌታ የተመሰገነው። ሰዎች እግዚአብሔር ስለ ኃጢአት የሚሰማውን ስሜት ማወቅ ያስቸግረናል። እኛ ከኃጢአት የተለየን በመሆናችን የኃጢአት ይቅርታ ቀላል ነገር ይመስለናል። ወገኖች ሆይ ለቅዱሱ እግዚአብሔር ግን ፍጹም የተለየ ነው። ጌታ የተመሰገነ ነው። እኛ ቅልል አድርገን ልናየው እንችላለን። እሱም ግን ከሰማይ ሰማያት ወርዶ ዋጋ እንዲከፍልበት፣ እንዲሞት፣ እንዲዋረድ ያደረገው ነው። ዝም ብሎ ይቅር ብያለሁ ይቅር ብያለሁ አይደለም ያለው። አምላክ ሰው የሆነበት ነው። መስቀል ላይ የተንጠለጠለበት ነው። እንደ ባሪያ ወገኖች የሰው መቀለጃና መጫወቻ የሆነበት ነው። 33 ዓመት ከ6 ወር በምድር ላይ ዋጋ የከፈለበት ነው። የታሰረበት፣ የተገደለበት፣ የሞተበት ወገኖች፣ የተገረፈበት፣ አጥንቱ ከስጋው የተለየበት ነው ወገኖች። ሰው ጽድቅን ለማግኘት ማሟላት ያለበት በጌታ በኢየሱስ ክርስቶስ ማመን ብቻ እንደሆነ ጳውሎስ በደንብ ግልጽ አድርጎ ነግሯቸዋል። መከራን ሁሉ እየተቀበለ ያለው ይህንን ነው። በእግዚአብሔር ስጦታ ነው እንጂ በጸጋ ስጦታ ነው እንጂ የኦሪትን ሕግ በመጠበቅ አይዳንም ነው የጳውሎስ መልእክት። የትምህርት 9 ማሰሪያም ይሄ ነው። ሰው ጽድቅ ማግኘት ከፈለገ በክርስቶስ ኢየሱስ ማመን ብቻ ነው። መገረዝ ቢለው፣ ሕግ መጠበቅ ቢለው፣ መጾም መጸለይ ቢል፣ ሰውነቱን እያሰረ መከራ እያሳየ እየጾመ እየጸለየ ሰንበትን እየጠበቀ ሌሎቹም ብዙ ነገሮችን እያደረገ፣ እንግዲህ የብሉይ ኪዳን ሕግ 613 ነው። ያንን ሁሉ እንኳን ለመጠበቅ ቢሞክር ጽድቅ አያገኝም ነው። ገላትያ ምዕራፍ 5 ቁጥር 1 የሚናገረው እሱን ነው። በነፃነት ልንኖር ክርስቶስ ነፃነት አውጥቶናል። እንግዲህ ጸንታችሁ ቁሙ፣ እንደገና በባርነት ቀንበር እንዳትያዙ ይላል። ለምን? እናንተ በክርስቶስ ኢየሱስ መዳን ሲገባችሁ በክርስቶስ ኢየሱስ ድነናል፣ እንደገና ግርዘትን እንጨምራለን ካላችሁ ተገረዙ፣ ነገር ግን ከጸጋው በታች ወድቃችኋል ይላል። ደህንነት በክርስቶስ ኢየሱስ ብቻ ነው። መገረዝም አለመገረዝም አያስፈልግም። በክርስቶስ ኢየሱስ መዳን ብቻ ብቻ ነው። ስለዚህ በእግዚአብሔር የነፃ ስጦታ እንጂ በጸጋ ስጦታ እንጂ የኦሪትን ሕግ በመጠበቅ አይዳንም። ወገኖች ሆይ ዛሬ ዋጋ የምትከፍሉ፣ ለመዳን ብዙ ዋጋ የምትከፍሉ፣ በተለያየ በየገዳማቱ በየአጽዋማቱ በየተለያየ መከራ የምትከፍሉ ሰዎች ወገኖች ሆይ ደህንነት ቀለል ብሎ መጥቶላችኋል። በክርስቶስ ኢየሱስ እመን ዳን፣ አለቀ። ከዛስ በክርስቶስ ኢየሱስ አምነህ ከዳንክ በኋላ የክርስቶስ ኢየሱስን ሕይወት ደግሞ አሳይ። ክርስቶስ እንደኖረው ኑር፣ ክርስቶስ እንደተመላለሰው ተመላለስ ነው። ሮሜ ሰው የሚድነው በእምነት ብቻ ነው ይላል። የዳነ ሰው ደግሞ ስራውን በእምነት ያሳይላል። ደግሞ ያዕቆብ ሲናገር ሁለቱ አይጣሉም። ሰው የሚድነው በእምነት ነው ሮሜ። ሰው የሚጸድቀው በእምነት ነው። እውነት ነው። የእኔ ጌታ የዛሬ 2000 ዓመት ስለ እኔ መስቀል ላይ ሙተህልኛል ብለን ስናምን ዳንን። ያ የዳነ ሰው ደግሞ ምን ማለት አለበት? ያ የዳነበትን ሕይወት በስራ እምነቱን ማሳየት አለበት ይላል ደግሞ ያዕቆብ ሲናገር። ጌታ የተመሰገነውን ይሄኛውን ጥሎ ይሄኛውን ማንሳት አይደለም። ሁለቱ የአንድ ሳንቲም ግልባጭ ናቸው። የሚዳነው ግን በስራ አይደለም፣ በእምነት ነው። የዳነ ሰው ግን ስራ አለው ነው። ስለዚህ ስራን አታስቀድሙ ወገኖች ወይ ትግልን አታስቀድሙ። ለምን ትታገላላችሁ? ክርስቶስ እኮ ታገለላችሁ። ክርስቶስ እኮ ሞተላችሁ። ክርስቶስ እኮ ተሰቃየላችሁ። እናንተ ለምን ትሰቃያላችሁ? እናንተ ለምን ዋጋ ትከፍላላችሁ? ይህንን ወንጌል የምትሰሙ ሁሉ ወገኖች ሆይ በክርስቶስ ኢየሱስ እመኑና ዳኑ። እጸልያለሁ። እግዚአብሔር አባት ሆይ በጌታ በኢየሱስ ስም እኔ እጸልያለሁ። ይህንን መልእክት የሚሰሙ ሁሉ ጆሯቸው ይከፈት፣ ልባቸው ይብራ። ጌታ ሆይ ወንጌል ወደ እነሱ ይምጣ። ጌታ ሆይ መዳን ይሁንላቸው። እግዚአብሔር አምላኬ ሆይ በጌታ በኢየሱስ ክርስቶስ ስም ልባቸው ይከፈት። ጌታ ሆይ በጌታ በኢየሱስ ስም ይሄን የሚሰሙ ሁሉ ጌታ ሆይ ልባቸው በወንጌል ይከፈት፣ ይከፈት። እግዚአብሔር አምላኬ ሆይ እግዚአብሔር ሆይ ክፉ የሚቃወማቸው አይምሯቸውን የሚይዝ ክፉ በኢየሱስ ስም የተመታ ይሁን። እግዚአብሔር አምላኬ ሆይ አመሰግንሃለሁ። ክብር ለአንተ ይሁን በጌታ በኢየሱስ ክርስቶስ ስም አሜን፣ አሜን።